ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት። ትርጉም መታገስ አጋዢ። ተራኪ ጥላሁን ሸዋለማ። ምዕራፍ 33፣ የመጀመሪያው ታላቅ ማጭበርበሪያ።
ሰብአዊ ዘራችንን ያሳስት ዘንድ ሰይጣን ጥረቶቹን የጀመረው ከጥንታዊው የሰው ልጅ ታሪክ አንስቶ ነው። በሰማይ አመፅን ያነሳሳው እርሱ በእግዚአብሔር መንግሥት ላይ ባወጀው ጦርነት በምድር ያሉ ነዋሪዎችም ከእርሱ ጋር እንዲያብሩ ፈለገ። አዳምና ሔዋን ለእግዚአብሔር ሕግ በመታዘዝ ሕይወት ውስጥ ፍጹም የሆነ ደስታ ነበራቸው። ይህ እውነት ደግሞ በሰማይ የእግዚአብሔር ሕግ ጨቋኝና የፍጥረታቱን ደህንነት ወይም ጥቅም የሚጻረር እንደሆነ አድርጎ ሰይጣን ላቀረበው ነጥብ በቋሚነት አፍራሽ ምስክርነት የሚሰጥ ነበር። ከዚህም በተጨማሪ ሰይጣን ለእነዚህ ኃጢአት የለሽ ጥንዶች የተዘጋጀውን ውብ መጠለያ ሲመለከት ሳለ የቅናት ስሜቱ ተነሳሳ። ከእግዚአብሔር ነጥሏቸው በራሱ ቁጥጥር ስር ካደረጋቸው በኋላ ምድርን የራሱ ንብረት በማድረግ ልዑሉን የሚጻረር መንግስቱን እዚሁ ምድር ላይ ለመመስረት ይቻለው ዘንድ ውድቀታቸውን እውን ሊያደርግ ቆረጠ። ሰይጣን በእውነተኛ ማንነቱ ራሱን ገልጦ ቢሆን ኖሮ አዳምና ሔዋን ይህንን አደገኛ ጠላት አስመልክቶ ማስጠንቀቂያ ተሰጥቷቸው ነበርና ወዲያውኑ ይገፈተር ወይም ተቃውሞ ይገጥመው ነበር። ነገር ግን ዓላማውን በበለጠ ብቃት ማጠናቀቅ ይችል ዘንድ እቅዱን ደብቆ በጽልመት ውስጥ ይሰራ ነበር። በዚያን ጊዜ እጅግ አስደናቂ ተፈጥሯዊ ገጽታ የነበረውን እባብን እንደ መሳሪያው አድርጎ በመጠቀም ሔዋንን እንዲህ አላት፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? ዘፍጥረት 3:1። ሔዋን ከፈታኙ ጋር ክርክር ከማድረግ ተቆጥባ ቢሆን ኖሮ ከአደጋ በተጠበቀች ነበር። ነገር ግን እርግጠኛ ባልሆነችበት ጉዳይ ላይ ከጠላት ጋር ድርድር ስታደርግ የጮሌ ማታለያው ሰለባ ሆነች። ዛሬም ብዙዎች የሚሸነፉት እንዲህ ነው። እግዚአብሔርን መጠይቅ በተመለከተ ይጠራጠራሉ፣ እንዲሁም ይከራከራሉ። መለኮታዊ ትእዛዛትን ከመጠበቅ ይልቅ የሰይጣን መሳሪያዎች በውስጣቸው የደበቁትን የሰብአዊ ጽንሰ ሐሳቦችን ይቀበላሉ። ሴቲቱም ለእባቡ አለችው፣
በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ፣ እንዳትሞቱ ከእርሱ አትብሉ አትንኩትም።
እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ዘፍጥረት ምዕራፍ 3 ቁጥር 2 እስከ 5። እንደ እግዚአብሔር እንደሚሆኑ አወጀ። ከዚህ ቀደም ከነበራቸው የበለጠ ጥበብ ባለቤት እንደሚሆኑና ላቅ ያለ የሕይወት ደረጃ እንዲኖራቸው እንደሚያስችላቸው ነገራቸው። ሔዋን ለፈተና እጅ ሰጠች። በእርሷም ተጽዕኖ አዳም ኃጢአት ይሠራ ዘንድ ተመራ። እግዚአብሔር የተናገረው ከምሩ እንዳልሆነ ሲነገራቸው የእባቡን ቃላት ተቀበሉ። ፈጣሪያቸውን አላመኑም። ነፃነታቸውን እየገደበባቸው እንደሆነ ተሰማቸው። ሕጉን በመጣስም ታላቅ ጥበብና ክብር እንደሚያገኙ አሰቡ። ነገር ግን አዳም ኃጢአት ከሠራ በኋላ ከዚህ ፍሬ በበላህ ጊዜ በእርግጥ ትሞታለህ የሚሉት ቃላት ትርጉም ምን ሆነው አገኛቸው? ሰይጣን እንዳሳመነው ከፍ ወዳለ የሕይወት ደረጃ የሚያደርሱት ሆነው አገኛቸው? ሕግን በመተላለፍ በእርግጥ ታላቅ መልካም ነገር እንደሚገኝ፣ ሰይጣንም የሰብአዊ ዘር ረዳት መሆኑ እንደሚረጋገጥ ተጠብቆ ነበር። ነገር ግን መለኮት በሰጠው ብይን ትርጉም ውስጥ አዳም ይህንን የጠበቀውን ትርጉም አላገኘም። የኃጢአቱ መቀጮ ይሆን ዘንድ እግዚአብሔር ሰው ወደ ተገኘበት ወደ አፈር እንዲመለስ አወጀ። አፈር ነህና ወደ አፈር ትመለሳለህ አለ። ዘፍጥረት 3:19። ዓይናችሁ ይከፈታል በማለት ሰይጣን የተናገረው እውነት የተረጋገጠው በዚህ አተረጓጎም ብቻ ነበር። አዳምና ሔዋን በእግዚአብሔር ላይ ካመጹ በኋላ ሞኝነታቸውን ያስተውሉ ዘንድ ዓይናቸው ተከፈተ፣ ክፋትን አወቁ፣ የመተላለፍንም መራራ ፍሬ ቀመሱ። በኤደን መካከል የሕይወት ዛፍ ነበረች። ፍሬዋም ሕይወት ዘላለማዊ ሆና እንድትቀጥል የማድረግ ኃይል ነበራት። አዳም ለእግዚአብሔር ታዛዥ እንደሆነ ቆይቶ ቢሆን ኖሮ ወደዚች ዛፍ በነጻነት የመድረስና ለዘላለም የመኖር ዕድል ይኖረው ነበር። ኃጢአት በሠራ ጊዜ ግን የሕይወትን ዛፍ ፍሬ እንዳይበላ ተከለከለ፣ የሞት ሰለባም ሆነ። አፈር ነህና ወደ አፈር ትመለሳለህ የሚለው መለኮታዊ ብይን ሕይወት ሙሉ በሙሉ እንደምትጠፋ የሚያመለክት ነው። መታዘዝን በቅድመ ሁኔታነት አስቀምጦ የተገባው የዘላለማዊነት ተስፋ ሕግን በመተላለፍ ቅጣት ምክንያት ተወሰነ። አዳም እርሱ ለራሱ የሌለውን ለዘሮቹ ማስተላለፍ አልቻለም። እናም እግዚአብሔር በልጁ መስዋዕትነት ዘላለማዊነትን ይደርሱበት ዘንድ በሚችሉበት ሁኔታ ባያቀርብላቸው ኖሮ በኃጢአት ለወደቀው ሰብአዊ ዘር አንዳች ተስፋ ባልኖረ ነበር። እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ነገር ግን ክርስቶስ በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ሮሜ 5:12፣ 2ኛ ጢሞቴዎስ 1:10። እናም ዘላለማዊነትን ማግኘት የሚቻለው በክርስቶስ ብቻ ነው። ኢየሱስ እንዲህ ብሏል፣ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ዮሐንስ 3:36። ቅድመ ሁኔታዎቹን እሺ ካለ እያንዳንዱ ሰው የዚህ ተመን የሌለው በረከት ባለቤት ይሆናል። በበጎ ሥራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት የሚፈልጉ ሁሉ የዘላለም ሕይወት ይቀበላሉ። ሮሜ 2:7። ባለመታዘዝ ሕይወት እንደሚሆንለት ለአዳም ቃል የገባለት ታላቁ አታላይ ብቻ ነበር። በኤደን ገነት ለሔዋን ሞትን አትሞቱም ተብሎ በእባቡ የተነገረው አዋጅ ስለ ነፍስ አለመሞት ወይም immortality የተሰበከ የመጀመሪያው ስብከት ነበር። ይሁን እንጂ በሰይጣን ስልጣን ላይ ብቻ የተመረኮዘው ይህ አዋጅ በክርስትናው ዓለም መድረኮች እያስተጋባ ልክ የመጀመሪያዎቹ ወላጆቻችን በተቀበሉበት ፍጥነትና ቅለት በአብዛኛው የሰው ዘር ዘንድ ተቀባይነት እያገኘ ነው። ኃጢአትን የምትሠራ ነፍስ እርሷ ትሞታለች ሕዝቅኤል 18:20 የሚለው መለኮታዊ ብይን ተለውጦ ኃጢአት የሠራች ነፍስ አትሞትም ለዘላለም ትኖራለች እንጂ የሚል ትርጉም እንዲኖረው ተደርጓል። ሰዎች የሰይጣንን ቃላት በተመለከተ በቀላሉ ለመቀበል እንዲያሰፈስፉ ያደረጋቸውን እንግዳ መነሁለል ወይም መንፈስ የእግዚአብሔርን ቃላት በተመለከተ ደግሞ እጅግ እምነት የለሽ መሆናቸውን ስናይ ከመደነቅ ውጪ ሌላ ማለት አይቻለንም። የሰው ልጅ በኃጢአት ከወደቀ በኋላ ወደ ሕይወት ዛፍ ይደርስ ዘንድ ነፃ ቢሆን ኖሮ ለዘላለም በኖረ፣ ኃጢአትም ዘላለማዊ በተደረገ ነበር። ነገር ግን ኪሩቤልና የሚንበለበለው ሰይፍ ወደ ሕይወት ዛፍ የሚወስደውን መንገድ ዘጋው። ዘፍጥረት 3:24። ማንም የአዳም ዘር የሆነ ያንን አጥር አልፎ ሕይወት ሰጪውን ፍሬ እንዲበላ የተፈቀደለት የለም። ስለዚህ ዘላለም የሚኖር ኃጢአተኛ የለም። ነገር ግን ከውድቀት በኋላ የሰው ልጅ በተፈጥሮው የማይሞት ነው የሚለውን እምነት በድግግሞሽ ያስተምሩ ዘንድ ልዩ ጥረት እንዲያደርጉ ሰይጣን ለመላእክቱ ትእዛዝ ሰጠ። ሰዎች ይህንን ስህተት እንዲቀበሉ ካደረጋቸው በኋላም ኃጢአተኞች በዘላለማዊ ስቃይ ውስጥ ይኖራሉ ወደሚል መደምደሚያ እንዲደርሱ ይመራቸው ዘንድ ነበራቸው። አሁን የጨለማው ንጉሥ በወኪሎቹ በኩል እየሠራ እግዚአብሔር ማለት የማያስደስቱትን ሁሉ ወደ ገሃነም በማጥለቅ ለዘላለም የቁጣው ገፈት ቀማሾች የሚያደርግ ተበቃይ አምባገነን እንደሆነ አድርጎ ያቀርበዋል። ሊነገር በማይችል ሰቆቃ እየተሰቃዩ በነበልባል ውስጥ ሲንፈራፈሩ ፈጣሪያቸው ከላይ ሆኖ ቁልቁል ሲመለከታቸው የሚረካ አስመስሎ ያቀርበዋል። በእንዲህ ሁኔታ ሊቀ ክፋት የራሱን የባህሪ መለያዎች ካባ ወስዶ ፈጣሪና የሰው ልጅ ረዳት የሆነውን እግዚአብሔርን ያለብሰዋል። ጨካኝነት ሰይጣናዊ ነው። እግዚአብሔር ፍቅር ነው። ኃጢአት በመጀመሪያው ታላቅ አማጺ በኩል እስኪገባ ድረስ እርሱ የፈጠረው ሁሉ ንጹሕ፣ ቅዱስና ውብ ነበር። ኃጢአትን ያደርግ ዘንድ ሰውን የሚፈትን ጠላት ሰይጣን ራሱ ነው። የሚቻለው ከሆነም ያጠፋዋል። ተጠቂውን በቁጥጥሩ ስር እያደረገ እርግጠኛ ሲሆን ባደረሰበት ጥፋት ይፈነድቃል። ቢፈቀድለትስ መላውን ሰብአዊ ዘር ጠራርጎ ወጥመድ ውስጥ ባስገባውና የመለኮት ኃይል ጣልቃ ባይገባ አንድም የአዳም ወንድ ወይም ሴት ልጅ ማምለጥ ባልቻለ ወይም ባልቻለች ነበር። በፈጣሪ ላይ ያላቸውን መተማመን አናውጦ የአስተዳደሩን ጥበብና የሕጉን ፍትሐዊነት እንዲጠራጠሩ በማድረግ የመጀመሪያዎቹን ወላጆቻችን እንዳሸነፋቸው ሁሉ ሰይጣን ዛሬም ሰዎችን በተመሳሳይ መንገድ ለማሸነፍ እየጣረ ነው። የራሳቸው ተንኮልና አመፅ ተገቢ እንደሆነ ማሳመን ይቻለው ዘንድ ሰይጣንና ልዑኮቹ እግዚአብሔር ከነርሱ እጅግ የከፋ እንደሆነ አድርገው ያቀርቡታል። ፍትሐዊ ላልሆነ አስተዳዳሪ አልገዛም በማለቱ ምክንያት ከሰማይ እንዲባረር በመደረጉ ታላቅ ግፍ እንደተፈጸመበት አድርጎ በማስመሰል ታላቁ አታላይ የራሱን ዘግናኝ የሆነ የባህሪ ጭካኔ በሰማያዊ አባታችን ላይ ለማላከክ ይጥራል። በያህዌ ጥብቅ ድንጋጌዎች አማካኝነት ከወደቀባቸው የባርነት ቀንበር ይልቅ ለስለስ ባለው አገዛዙ ስር ቢሆኑ ሊያጣጥሙ የሚችሉትን ነፃነት በዓለም ፊት ያቀርባል። እንዲህም በማድረግ ነፍሳት ለእግዚአብሔር ካላቸው ታማኝነት እንዲርቁ በማታለል ይሳካለታል። በአጭር የምድራዊ ሕይወት ቆይታ ለተሰራ ኃጢአት እግዚአብሔር እስከ ኖረ ድረስ ለዘላለም እንደሚሰቃዩ፣ ኃጥእ ሙታን በሚቃጠል ገሃነም ውስጥ በእሳትና በዲን ለዘላለም በከፍተኛ ስቃይ የሚኖሩ እንደሆነ የሚያስተምረው አስተምሮ ለእያንዳንዱ የፍቅርና የፍትህ ስሜት እኛ ባለን የፍትህ መረዳት እንኳን እንዴት የሚቀፍ ነው። ይሁን እንጂ ይህ አስተምሮ አሁንም በሰፊው የሚስተማርና በብዙ የክርስትና መሠረተ እምነቶች ውስጥ አሁንም ሰፍኖ ያለ ነው። አንድ ስነ መለኮት የተማረ ዶክተር እንዲህ ሲል ተናገረ። የገሃነም እሳትን ስቃይ መመልከት የቅዱሳንን ደስታ ለዘላለም እየጨመረው ይሄዳል። በተመሳሳይ ሁኔታዎች ውስጥ የተወለዱ ተመሳሳይ ተፈጥሮ ያላቸው ሌሎች ሰዎች በእንደዚህ አይነት ስቃይ ውስጥ ሆነው፣ በአንጻሩ ደግሞ እነርሱ ተለይተው ሲመለከቱ ምን ያህል ደስተኞች እንዲሆኑ እንዲገባቸው ያደርጋቸዋል። ሌላው ደግሞ እነዚህን ቃላት ነበር የተጠቀመው። በቁጣ ዕቃዎች ላይ የኩነኔው አዋጅ ለዘላለም ሲፈጸም ጢሳቸው ወደ ሰማይ ሲወጣ የምሕረት ዕቃዎች እያዩት ሲሆን ከእነዚህ አሳዛኝ ፍጥረቶች ጎን ከመሰለፍ ይልቅ አሜን ሃሌሉያ ጌታ ይመስገን ይላሉ። ለመሆኑ በእግዚአብሔር ቃል ውስጥ እንዲህ ያለው ትርጉም የሚገኘው የት ላይ ነው? በሰማይ ያሉት የዳኑት ቅዱሳን የሐዘኔታና የርኅራኄ ስሜቶቻቸው ሙሉ በሙሉ ይጠፋልን? ሌላው ቢቀር የተለመደው ሰብአዊነት እንኳን ከእነርሱ ይወሰዳልን? እነዚህ ስሜቶች ለሁኔታዎች ስሜታዊ አጸፋ ወደማይሰጥ ደንታቢስነት ወይም አረመኔያዊ ጨካኝነት ይለወጣሉን? በፍጹም በፍጹም እንዲህ አይደለም። የእግዚአብሔር መጽሐፍ አስተምሮ እንዲህ አይደለም። ከበላይ ትምህርት ጥቅስ ውስጥ የቀረቡትን ሐሳቦች ያቀረቧቸው የተማሩ እንዲያውም ሐቀኛ የሆኑ ሰዎች ሊሆኑ ይችላሉ። ነገር ግን በሰይጣን መደናገሪያዎች የተሞኙ ናቸው። ፈጣሪያችንን ሳይሆን እርሱን የሚገልጡትን የመራራነትና የክፋት ቀለም ቋንቋውን በመቀባት በመጽሐፍ ቅዱስ ውስጥ የሚገኙ ጠንካራ አገላለጾችን በተመሳሳይ መልኩ እንዲያስተውሉ ያደርጋቸዋል። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ? ሕዝቅኤል 33:11። የማያቋርጠውን የኃጢአተኞች ስቃይ እየተመለከተ ሐሴት ያደርጋል። በሲኦል ነበልባል ውስጥ የያዛቸው ፍጥሮቹ እየተሰቃዩ ሲያቃስቱ፣ በስቃይ ሲቃ ሲጮሁና በቁጣ ሲራገሙ እየተዝናና ይደሰታል የሚለውን ሐሳብ ብንቀበል እግዚአብሔር የሚያተርፈው ምንድን ነው? እነዚህ የሰቆቃ ድምፆች ተመን የሌለው ፍቅር ባለቤት ለሆነው አምላክ ጆሮ እንደ ሙዚቃ ሊሆኑ ይችላሉን? በኃጢአተኞች ላይ ማብቂያ የሌለው ስቃይ መድረሱ በዓለማት ሰላምና ሥርዓት ላይ ጥፋት ባመጣው በኃጢአት ላይ እግዚአብሔር ያለውን ጥላቻ የሚያሳይ እንደሆነ ይነገራል። ኦ ምን አይነት አስከፊ ስድብ ነው! ኃጢአትን የሚያስቀጥልበት ምክንያት እሳቱ እንዳይጠፋ የሚያደርገው እግዚአብሔር ለኃጢአት ያለውን ጥላቻ ለማሳየት ነው እንደማለት ነው። በእነዚህ የሥነ መለኮት ሊቃውንቶች አስተምሮ መሠረት ምሕረት ይገኛል ተብሎ ተስፋ የማይደረግበት የማያባራ የማሰቃየት ሥራ ጎስቋላ ኃጢአተኞችን ያሳብዳቸውና ቁጣቸውን በመራገምና እግዚአብሔርን በመሳደብ ሲገልጹ የኩነኔያቸውን ሸክም ለዘላለም በላይ በላዩ እየጨመሩበት ይሄዳሉ። ዲካ በሌላቸው ዘመናት ኃጢአት እየጨመረ እንዲሄድ በማድረግ የእግዚአብሔር ክብር አይጨምርም። የዘላለማዊ ስቃይ ወይም eternal torment ኑፋቄ ያስከተለውን ክፋት ለመገመት ከፍጡር አእምሮ አቅም በላይ ነው። በፍቅርና በመልካምነት የተሞላው በርኅራኄ የተትረፈረፈው የመጽሐፍ ቅዱስ ሃይማኖት በብዙ መላምቶች ደብዝዟል፣ በስህተት ተሸፍኗል። ሰይጣን የእግዚአብሔርን ባህሪ በምን አይነት የውሸት ቀለሞች እንደቀባ ስናሰላስል መሐሪው ፈጣሪያችን መፈራቱ፣ በታላቅ ስጋት መታየቱ፣ እንዲያውም መጠላቱ ያስገርመናል። ከመድረክ ላይ በሚሰጡ ትምህርቶች ወደ ዓለም የሚሰራጩት አስደንጋጭ የእግዚአብሔር ገጽታዎች በሺዎች፣ አዎ በሚሊዮኖች የሚቆጠሩ ሰዎችን ተጠራጣሪዎችና ከሃዲዎች እንዲሆኑ አድርጓቸዋል። የዘላለማዊ ስቃይ ጽንሰ ሐሳብ ባቢሎን የዝሙቷን ቁጣ ወይን ጠጅ አሕዛብን ሁሉ ካጠጣችበት የስህተት አስተምህሮች ውስጥ አንዱ ነው። ራእይ ምዕራፍ 14 ቁጥር 8፣ 17 2። የክርስቶስ አገልጋዮች ይህን ኑፋቄ ተቀብለው ከተቀደሰው መድረክ ላይ መስበካቸው በእርግጥ ምስጢር ነው። ሐሰተኛውን ሰንበት እንደተቀበሉ ሁሉ ይህንንም የተቀበሉት ከሮም ነው። እውነት ነው፣ ይህን ኑፋቄ ታላላቅና መልካም ሰዎች አስተምረውታል። ሆኖም በዚህ ርዕስ ላይ ያለው ብርሃን ለእኛ የመጣውን ያህል ለእነርሱ አልደረሳቸውም። ከእነርሱ ኃላፊነት የነበረባቸው በዘመናቸው ስለተገለጠላቸው ብርሃን ብቻ ነበር። በዘመናችን ስለሚንጸባረቀው ብርሃን ደግሞ እኛ ተጠያቂዎች ነን። ከእግዚአብሔር ቃል ምስክር ፊታችን አዙረን አባቶቻችን ያስተማሯቸው በመሆናቸው ምክንያት የተሳሳቱ አስተምህሮችን የምንቀበል ከሆነ በባቢሎን ላይ የታወጀው ፍርድ ተካፋዮች እንሆናለን። የዝሙታን ወይን ጠጅም እየጠጣን ነን። የዘላለማዊ ስቃይ አስተምሮ የማይዋጥላቸው አያሌ ወገኖች ወደ ተቃራኒ ስህተት ተመርተዋል። ቅዱሳን መጻሕፍት እግዚአብሔር የፍቅር ርኅራሄ ተፈጥሮ ያለው እንደሆነ አድርገው ሲያቀርቡት ያስተውላሉ። እናም ጌታ ፍጡራኑን ለዘላለም የሚነድ የሲኦል እሳት አሳልፎ ይሰጣቸዋል ብለው ማመን ይሳናቸዋል። ሆኖም ነፍስ በተፈጥሮዋ የማትሞት ናት የሚለውን መረዳት በመያዝ በመጨረሻ የሰው ዘር በሙሉ ይድናል ወደሚለው መደምደሚያ ከመድረስ ውጪ ሌላ አማራጭ አይታያቸውም። በመጽሐፍ ቅዱስ ውስጥ ያሉ ማብራሪያዎች እንዲሁ ሰዎችን በማስደንገጥ ወደ መታዘዝ እንዲመጡ ለማድረግ እንጂ በተግባር የሚፈጸሙ እንዳልሆነ አድርገው ብዙዎች ያስባሉ። በዚህ አኳኋንም ኃጢአተኛው ከእግዚአብሔር የሚፈለግበትን መስፈርቶች ከቁም ነገር ሳይቆጥር በራስ ወዳድ ፍላጎት ውስጥ መኖር የሚችል ሆኖ በመጨረሻ ግን እግዚአብሔር በቸርነት እንደሚቀበለው ይጠብቃል ማለት ነው። ይህ በእግዚአብሔር ምሕረት ያለ ቅጥ የሚደገፍ ሆኖም ፍርዱን ቸል የሚል አስተምህሮ ሥጋዊ ልብን ደስ በማሰኘት ክፉዎች በኃጢአታቸው የልብ ልብ እንዲሰማቸው ያደርጋል። ሁሉም ሰው ይድናል ወይንም universal salvation የሚለው አስተምህሮ አማኞች ነፍስ አውዳሚ የሆነውን ትምህርታቸውን ለማጽናት ሲሉ መጽሐፍ ቅዱሳትን እንዴት አጣመው እንደሚተረጉሟቸው ለማሳየት የራሳቸውን ንግድ መጥቀሱ ብቻ አስፈላጊ ይሆናል። በድንገተኛ አደጋ ሳቢያ ወዲያውኑ የሞተ የአንድ ሃይማኖት የለሽ ወጣት ሥርዓተ ቀብር በተከናወነበት ወቅት አንድ ሁሉ ሰው ይድናል በማለት የሚያምን አገልጋይ ፓስተር ለማንበብ የመረጠው የመጽሐፍ ቅዱስ ምንባብ ዳዊትን በተመለከተ የጻፈውን ነበር። ስለ አምኖን ሞት ተጽናንቷል ይላል ሁለተኛ ሳሙኤል ምዕራፍ 13 ቁጥር 39። ተናጋሪው በመቀጠል በኃጢአት እንዳሉ ዓለምን ትተዋት የሚሄዱ፣ ምናልባት በሰካራምነት ሁኔታ ውስጥ እንዳሉ የሚሞቱ፣ የወንጀል ቀይ ቀለም ከመጎናጸፊያቸው ሳይታጠብ የሚሞቱ፣ ወይም ደግሞ እንደዚህ ወጣት ንስሐ ሳይገቡ ወይም የኃጢአትን ልምምድ ሳያጣጥሙ የሚሞቱ ሰዎች ዕጣ ፈንታ ምን እንደሚሆን በተደጋጋሚ እጠየቃለሁ። ለእኛ መጽሐፍ ቅዱሳት የሚሉት በቂያችን ነው። መልሶቻቸው ለአሰቃቂው ችግር መፍትሄ ይሰጣል። አምኖን ሲበዛ ኃጢአተኛ ነበር፣ የማይጸጸት ነበር። እንዲሰክር ተደረገ፣ እንደሰከረም ተገደለ። ዳዊት የእግዚአብሔር ነቢይ ነበር። በሚመጣው ዓለም ለአምኖን መልካም ይሁንለት ክፉ አውቆ የነበረ መሆን አለበት። የልቡ ስሜት መግለጫዎቹ ምን ነበሩ? ንጉሡም ዳዊት ስለ አምኖን ሞት ተጽናንቶ ወደ አቤሴሎም ይሄድ ዘንድ እጅግ ናፈቀ። እናም ከዚህ ንግግር የምንገነዘበው ምክንያታዊ ድምዳሜ ምንድን ነው? ማብቂያ የሌለው ስቃይ የዳዊት እምነት ወይም religious belief አካል ያልነበረ መሆኑን አይደለምን? በአእምሯችን የጸነስነው ሐሳብ ይህ ነው፣ የተረዳነው ይህ ነው። ብሎም የበለጠ ደስ የሚያሰኝ፣ በተሻለ ዕውቀት ላይ የተመሠረተና የበለጠ በጎ አድራጊ የሆነውን ወደር የማይገኝለትን ለሁሉ የሚሆን ንጽሕናና ሰላም ጽንሰ ሐሳብ የሚደግፍ ድል አድራጊ መከራከሪያ እንዲህ እናገኛለን። ልጁ መሞቱን ሳያይ ተጽናና። ለምን? ምክንያቱም ዳዊት በትንቢት ዓይን አሻግሮ ሲያይ ግርማ ሞገስ የተላበሰውን የወደፊት መመልከት ችሎ ነበር። እናም ያ ልጅ ከሁሉም ፈታኝ ነገር ነፃ ሆኖ ከባርነት ተፈቶና ከኃጢአት ብልሹነት ጸድቶ በበቂ ሁኔታ ቅዱስና አዋቂ ከተደረገ በኋላ ወደ ላይ ከወጡት ሐሴት ከሚያደርጉ መናፍስት ኅብረት እንዲቀላቀል ሲደረግ አየ።
የእርሱ ብቸኛ መጽናናት ተወዳጁ ልጁ ካለበት የኃጢአትና የስቃይ ኑሮ ተገላግሎ እጅግ ከፍታ ያለው የመንፈስ ቅዱስ እስትንፋስ በጽልመት በተደረገው ነፍሱ ላይ ወደሚያርፍበት፣ አእምሮም የመንግሥተ ሰማያትን ጥበብና የማይሞት ፍቅርን ጣፋጭ ደስታ ይቀበል ዘንድ ወደሚከፈትበት ሰማያዊውን ውርስ ዕረፍትና ኅብረት ከቀሩት ጋር ለማጣጣም በተቀደሰ ተፈጥሮ በመዘጋጀቱ ነው። የሰማይ ጽድቅ በዚህ ምድር ሕይወታችን ልንሰራው በምንችለው ምንም ነገር ላይ፣ አሁን በሚሆነው የልብ ለውጥ፣ አሁን በምናምነው እምነትም ሆነ በምንመሰክረው ሃይማኖት ላይ የተመሰረተ እንዳልሆነ እንድናምን ያደርገናል። እንዲህም በማለት ታማኝ ነኝ ባዩ የክርስቶስ አገልጋይ በኤደን በነበረው እባብ የተነገረውን ሐሰት እንደገና ይደግመዋል። ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይናችሁ እንድትከፈት እንደ አምላክም ትሆናላችሁ። እንዲህም በማለት ያውጃል። እጅግ የክፋቱ ኃጢአተኞች፣ ነፍሰ ገዳዩ፣ ሌባው እንዲሁም አመንዝራው ከሞት በኋላ ወደ ዘላለማዊ ተድላ ይገቡ ዘንድ እንደሚዘጋጁ ይናገራል። ቅዱሳት መጻሕፍትን አጣማሚው ከምን ተነስቶ ነው ከእንዲህ ያለ መደምደሚያ ላይ ደረሰው? ለመለኮታዊ አቅርቦት ፈቃድ ዳዊት እንደታዘዘ ከሚገልጸው አንድ አረፍተ ነገር ላይ ብቻ በመነሳት ነው። ንጉሡም ዳዊት ስለ አምኖን ሞት ተጽናንቶ ወደ አቤሴሎም ይሄድ ዘንድ እጅግ ናፈቀ። ጥልቅ ሐዘኑ በጊዜ ብዛት ቀንሶለት ሐሳቡ ከሞተው አምኖን ሐሳብ ተመልሶ ከሠራው ወንጀል ቅጣት የተነሳ ፈርቶ በራሱ ወደ ሸሸው በሕይወት ወዳለው ልጁ አቤሴሎም ዞረ። ከቅርብ ዘመዱ ጋር ዝሙት ፈጻሚው ሰካራሙ አምኖን እንደሞተ ኃጢአት ከሌለባቸው መላእክት ጋር ይቀላቀል ዘንድ ወደሚነጻበትና ወደሚዘጋጅበት የተድላ ስፍራ ወዲያውኑ እንደተጓጓዘ የሚያስረዳው መረጃ እንዲህ ነው። በእርግጥም የሥጋዊውን ልብ በደንብ እንዳያረካ ሆኖ የተዘጋጀ ደስ የሚያሰኝ ተረት ይህ የሰይጣን የራሱ አስተምህሮ ነው። ስራውንም በብቃት ያከናውንለታል። በእንደዚህ አይነት ትምህርት አማካኝነት እርጉምነት ቢበዛ ልንደነቅ ይገባናልን? ይህ ሐሰተኛ መምህር የተከተለው መንገድ የሌሎች የብዙዎችን ሁኔታ የሚገልጽ ነው። የመጽሐፍ ቅዱስ ጥቂት ቃላት ከተዛማጅ ትርጉማቸው ይነጠላሉ። ይህ ደግሞ ብዙ ጊዜ እንዲገልጹት ከሚፈልጉባቸው ማብራሪያዎች ፍጹም ተቃራኒ የሆነ ትርጉም ያላቸው ሆነው እንዲታዩ ያደርጋቸዋል። እነዚህ የተነጠሉ ምንባቦች ተጣመው በእግዚአብሔር ቃል ውስጥ መሠረት የሌላቸው አስተምሮች ማስረጃ ሆነው ጥቅም ላይ ይውላሉ። የሰከረው አምኖን ሰማይ ቤት እንዳለ እንደ ማስረጃ ሆኖ የቀረበው ምስክር አንድም ሰካራም የእግዚአብሔርን መንግሥት እንደማይወርስ በቅዱስ መጻሕፍት በግልጽና በማያጠራጥር ሁኔታ የሰፈረውን ቃል በቀጥታ የሚቃረን ኢምንት መደምደሚያ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10። ተጠራጣሪዎች፣ እምነት የለሾችና በሁሉም ነገር ላይ ጥያቄ የሚያነሱ እነርሱ እውነትን ወደ ሐሰት የሚለውጡት በእንዲህ አይነት መንገድ ነው። እልፍ አላፋትም ትክክል በሚመስል ማደናገሪያቸው ተታለው በስጋዊ የደህንነት አልጋ ላይ እየተወዛወዙ እንቅልፍ እንዲወስዳቸው ተደርገዋል። የሁሉም ሰው ነፍስ በህልፈት ሰዓት በቀጥታ ወደ መንግሥተ ሰማያት የምትሄድ መሆኑ እውን ቢሆን ኖሮ በሕይወት ከመኖር ይልቅ ሞትን አብልጠን እንመኝ ነበር። በዚህ እምነት ምክንያት ብዙዎች ሕይወታቸውን እንዲያጠፉ ተመርተዋል። መከራ፣ ግራ መጋባትና ሐዘን እጅግ በሚበረታበት ጊዜ በቀላሉ የሚበጠሰውን የሕይወት ገመድ ቆርጦ መጨረሻ ወደሌለው ዓለም ተድላ መምጠቅ ቀላል ነገር ይመስላል። ሕጉን የሚተላለፉትን እንደሚቀጣ እግዚአብሔር በቃሉ የማያወላውል ማስረጃ ሰጥቷል። እግዚአብሔር እጅግ ሲበዛ መሐሪ ከመሆኑ የተነሳ በኃጢአተኛ ላይ ሕጉን ተግባራዊ አያደርግም ብለው ራሳቸውን የሚሸነግሉ እነርሱ የቀራንዮን መስቀል መመልከት ብቻ ይበቃቸዋል። አንዳች ነቁጥ የሌለበት የእግዚአብሔር ልጅ ሞት የኃጢአት ዋጋ ሞት መሆኑን፣ እያንዳንዱም የሕገ እግዚአብሔር መተላለፍ ተገቢውን ቅጣት እንደሚቀበል ይመሰክራል። ልቡ እስኪሰነጠቅ ሕይወቱም እስክትደቅ ድረስ የመተላለፍን ኩነኔና የአባቱን ፊት መሰወር ተሸከመ። ይህ ሁሉ መስዋዕትነት የተከፈለው ኃጢአተኞች እንዲድኑ ነበር። የሰው ልጅ በሌላ በምንም አይነት መንገድ ከኃጢአት ቅጣት ነፃ ሊሆን አይችልም። በዚህ ከባድ ዋጋ የተበረከተው ስርየት ተካፋይ ለመሆን የማይፈልግ እያንዳንዱ ነፍስ የመተላለፍን ኩነኔና ቅጣት ራሱ በግሉ መሸከም ግድ ይሆንበታል። ሁሉም ሰው ይድናል የሚለውን አስተምሮ የሚደግፈው ሰው ቅዱስ ደስተኛ መላእክት ሆነው በሰማይ እንዳሉ ስለሚነግረን፣ እግዚአብሔርን ስለማይመስሉና ንስሐ ስለማይገቡ ስለ እነርሱ መጽሐፍ ቅዱስ በተጨማሪ የሚያስተምረውን እናጢን።
እኔ ለተጠማ ከሕይወት ውሃ ምንጭ በከንቱ እሰጣለሁ። ራእይ 21:6-7። ይህ የተስፋ ቃል የተሰጠው ለተጠሙ ብቻ ነው። ይህ የሚሰጣቸው የሕይወት ውሃ እንደሚያስፈልጋቸው የሚገነዘቡ፣ ሌላውን ነገር ሁሉ አጥተው እርሱን ያገኙ ዘንድ የሚሹ ብቻ ናቸው። ድል የነሳ ሁሉን ይወርሳል፣ እኔም አምላክም እሆነዋለሁ፣ እርሱም ልጄ ይሆናል። ራእይ 21:6። እዚህ ላይ ቅድመ ሁኔታዎች በግልጽ ተቀምጠዋል። ሁሉን ነገር ለመውረስ ኃጢአትን መቋቋምና ድል መንሳት ይኖርብናል። ጌታ በነቢዩ በኢሳይያስ አማካኝነት እንዲህ ሲል ያውጃል፣ ጻድቅ መልካም እንዲሆንለት በሉት፣ ነገር ግን ወዮ ለዝንጉ ለበደለኛ፣ ክፉም ይደርስበታል፣ እንደ እጁም ሥራ ፍዳው ይሆንለታል። ኢሳይያስ 3:10። ኃጢአተኛ 100 ጊዜ ክፉን ቢሠራ ይላል ጠቢቡ፣ ዘመኑም ረጅም ቢሆን እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁ፣ ለኃጥእ ግን ደህንነት የለውም። መክብብ 8:12-13። የእግዚአብሔር ቀን ፍርድ በሚገለጥበት በቁጣ ቀን ኃጢአተኛው ቁጣን ለራሱ እንደሚያከማች ጳውሎስ ይመሰክራል። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። ሮሜ 2:5። ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ስርየት የለውም። ኤፌሶን 5:5። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ዕብራውያን 12:14። ትእዛዙን የሚያደርጉ ብፁዓን ናቸው፣ ሥልጣናቸው በሕይወት ዛፍ ላይ ይሆን ዘንድ በደጁም ወደ ከተማ ይገባሉ። ውሻዎችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ ጣዖትንም የሚያመልኩ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። ራእይ 22:14-15። እግዚአብሔር ስለ ባህሪው ኃጢአትንም ስለሚያስተናግድበት መንገድ ለሰዎች መግለጫ ሰጥቷል። እግዚአብሔር መሐሪ፣ ሞገስ ያለው፣ ታጋሽም፣ ባለብዙ ቸርነትና እውነት፣ እስከ ሺህ ትውልድም ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትንም ይቅር የሚል፣ በደለኛውንም ከቶ የማያነጻ። ዘጸአት ምዕራፍ 34 ቁጥር 6 እና 7። ኃጢአተኞችንም ሁሉ ያጠፋል፣ በደለኞች በአንድነት ይጠፋሉ፣ የኃጢአተኞች ቅሬታ ይጠፋል። መዝሙር 145 20፣ 37 እና 38። የመለኮታዊ መንግሥት ኃይልና ሥልጣን ዓመፅን ለማጥፋት ሥራ ላይ ይውላል። ሆኖም የአጸፋ ፍርዱ መሐሪ፣ ታጋሽና ቸር ከሆነው ከእግዚአብሔር ባህሪ ጋር ፍጹም የተስማማ ይሆናል። እግዚአብሔር የማንንም ሰው ፈቃድ ወይም አስተያየት በግል አይቆጣጠርም። የባርነትም መታዘዝ አያስደስተውም። የእጆቹ ሥራዎች የሆኑት ፍጡራን ይወደድ ዘንድ የተገባው ስለሆነ እንዲወዱት እጅግ ይፈልጋል። ለእርሱ እንዲታዘዙ የሚሆኑበት ምክንያት ለጥበቡ፣ ለፍትሑና ለቸርነቱ በእውቀት ላይ የተመሠረተ አድናቆት ስለሚኖራቸው ነው። የእነዚህ ባህሪያት ትክክለኛ መረዳት ያላቸው ሁሉ ይወዱታል። በመለያ ባህሪያቱ ከመደነቃቸው የተነሳ ወደ እርሱ ይሳባሉና። መድኃኒታችን ያስተማራቸውና ምሳሌ ይሆን ዘንድ በተግባር የገለጻቸው የቸርነት፣ የምሕረትና የፍቅር መርሆች የእግዚአብሔር ፈቃድና ባህሪ ቅጂዎች ናቸው። ከአባቱ ከተቀበለው በቀር አንዳችም ሌላ ነገር እንዳላስተማረ ተናግሯል። የመለኮታዊ አስተዳደር መርሆች ጠላቶቻችሁን ውደዱ ከሚለው ከመድኃኒታችን መመሪያ ጋር ፍጹም ስሙም ናቸው። ለዓለም ደህንነት ሲል እንዲያውም ፍርዱ የሚጎበኛቸው ጭምር መልካም ይሆንላቸው ዘንድ እግዚአብሔር በኃጥአን ላይ ፍርዱን ተግባራዊ ያደርጋል። ከመንግሥት ሕግጋትና ከባህሪው ፍትሐዊነት ጋር የተስማሙ እንዲሆኑ ያደርጋቸው ዘንድ ከቻለ ደስተኞች ያደርጋቸዋል። በእርሱ የፍቅሩ መገለጫ በሆኑ ነገሮች ይከባቸዋል። የሕጉን ዕውቀት ይለግሳቸዋል፣ በምሕረት ስጦታዎቹም ይከተላቸዋል። እነርሱ ግን ፍቅሩን ይንቃሉ፣ ሕጉን ያፈርሳሉ፣ ምሕረቱንም አንቀበልም ይላሉ። ስጦታውን ያለማቋረጥ ሲቀበሉ ሳለ ሰጪውን ግን ያዋርዱታል። ኃጢአቶቻቸውን እንደሚጸየፍ ስለሚያውቁ እግዚአብሔርን ይጠሉታል። ጌታ ጠማማነታቸውን ለረጅም ጊዜ ይታገሳል። ነገር ግን ዕጣ ፈንታቸው የሚወሰንበት ወሳኝ ሰዓት በመጨረሻ ይደርሳሉ። ያን ጊዜስ እነዚህን አማጽያን በእርሱ ጎራ አድርጎ በሰንሰለት ያሰቃያቸዋልን? ፈቃዱንስ ያደርጉ ዘንድ ያስገድዳቸዋልን? ዲያብሎስ አለቃቸው ይሆን ዘንድ የመረጡ በኃይሉም ቁጥጥር ስር የሆኑ እነርሱ ወደ እግዚአብሔር መገኘት ይገቡ ዘንድ የተዘጋጁ አይደሉም። ትዕቢት፣ ማጭበርበርና ዝሙት፣ ጭካኔ ከባህሪያቸው ጋር ተቆራኝቷል። ታዲያ ምድር ላይ እያሉ ከናቋቸውና ከጠሏቸው ጋር ወደ መንግሥተ ሰማያት ለመግባት ይችላሉን? እውነት ለቀጣፊ ፈጽሞ አስደሳች አይሆንም። የዋህነት የራስን ክብርና ኩራትን የሚያረካ አይሆንም።
ንጽሕና በምግባረ ብልሾች ዘንድ ተቀባይነት የለውም። የማያዳላ ፍቅር ለራስ ወዳዶች ውብ መስሎ አይታይም። ፍጹም ምድራዊና ራስ ወዳድ በሆኑ ፍላጎቶች ውስጥ ሙሉ በሙሉ ለተዋጡ ለእነርሱ ሰማይ ምን ደስታ ሊለግሳቸው ይችላል? በእግዚአብሔር ላይ በማመፅ ሕይወታቸውን የጨረሱ በድንገት ወደ ሰማይ ቢወሰዱና እዚያ ሁሌም የሚኖረውን ከፍ ያለና የተቀደሰ ፍጽምና ሊያዩ እያንዳንዱን በፍቅር የተሞላ ነፍስ፣ እያንዳንዱን በደስታ ጸዳል የሚፈካውን፣ በመልካም ጣዕመ ዜማ ለእግዚአብሔርና ለበጉ ክብር የሚተመውን፣ በሐሴት ሲቃ የተሞላውን ሙዚቃ፣ በዙፋኑም ከተቀመጠው ፊት እየፈነጠቀ በተዋጁት ላይ የሚያርፈውን የማያቋርጥ የብርሃን ጅረት ሊመለከቱ በእግዚአብሔር ፊት በእውነትና በቅድስና ጥላቻ ልባቸው የሞላው እነርሱ ከሰማያዊ ሰራዊት ጋር መቀላቀልና የምስጋና መዝሙራቸውን አብረው መዘመር ይችላሉን? የእግዚአብሔርንና የበጉን ክብር መቋቋም ይችላሉን? አይችሉም። ለሰማይ የሚሆን ባህሪ ይገነቡ ዘንድ የምሕረት ወይም የአመክሮ ዓመታት ተሰጥቷቸው ነበር። አእምሮ ንጽሕናን ይወድ ዘንድ ፈጽመው አላሰለጠኑትም። የሰማይን ቋንቋም አልተማሩም። አሁን ጊዜው አልፏል። በእግዚአብሔር ላይ የነበረው የዓመፅ ሕይወት ለሰማይ ገጣሚ እንዳይሆኑ አድርጓቸዋል። ንጽሕናው፣ ቅድስናውና ሰላሙ ለእነርሱ ስቃይ ይሆንባቸዋል። የእግዚአብሔር ክብር የሚባላ እሳት ይሆንባቸዋል። ከዚያ ቅዱስ ስፍራ በርግገው ለመጥፋት ይናፍቃሉ። ያድናቸው ዘንድ የሞተላቸውን ፊት ይደበቁ ዘንድ ውድመትን በአዎንታ ይቀበላሉ። የኃጥአን ዕጣ ፈንታ በራሳቸው ምርጫ አስቀድሞ የተወሰነ ነው። ከሰማይ መገለላቸው እነርሱ ወደውና ፈቅደው ያደረጉት ሲሆን፣ በእግዚአብሔር በኩል ደግሞ ተገቢና ርኅራኄ የሞላበት ነው። እንደ የጥፋት ውሃው ሁሉ የታላቁ ቀን እሳትም ኃጥአን እንደማይድኑ የሚናገረውን የእግዚአብሔርን ፍርድ ያውጃል። ለመለኮታዊ ሥልጣን የሚያስገዙት አንዳች ጠባይ የላቸውም። ፍቃዳቸው አመፅን ተለማምዷል። ሞት ሲመጣ የሐሳባቸውን ሞገድ ወደ ተቃራኒ አቅጣጫ ለማዞር ጊዜ ያለፈበት ይሆናል። ከመተላለፍ ወደ መታዘዝ፣ ከጥላቻ ወደ ፍቅር ለመዞር ሰዓቱ ያለቀ ይሆናል። ነፍሰ ገዳዩን ቃየንን በሕይወት በማትረፍ ኃጢአተኛው በሕይወት እንዲኖር ገደብ የለሽ ኃጢአት መስራት ይቀጥል ዘንድ መፍቀድ ውጤቱ ምን እንደሚመስል እግዚአብሔር ለዓለም ምሳሌ ሰጥቷል። በቃየን ትምህርትና ምሳሌነት ተጽዕኖ ምክንያት የሰው ክፋት በምድር ላይ እንደበዛ፣ የልቡ ሐሳብ ምኞትም ሁል ጊዜ ፈጽሞ ክፉ እስኪሆን ድረስ ከሰው የወጡ እልፍ አላፋት ወደ ኃጥአን ተመሩ። ምድርም በእግዚአብሔር ፊት ተበላሽታ ነበረች፣ ምድርም ግፍ ሞላባት። ዘፍጥረት ምዕራፍ 6 ቁጥር 5 እስከ 11። እግዚአብሔር ለዓለም ካለው ቸርነት የተነሳ በኖህ ዘመን የነበሩትን ክፉ ነዋሪዎችን አጠፋቸው። የሰዶምን ብልሹ ነዋሪዎች በምሕረቱ አጠፋ። አታላይ በሆነው የሰይጣን ኃይል አማካኝነት እየታገዙ የክፋት ሠራተኞች አዘኔታና አድናቆት ይቸራቸዋል። ስለዚህም ሌሎችን በቀጣይነት ወደ አመፅ ይመራሉ። በቃየንና በኖህ ዘመን፣ በአብርሃምና በሎጥ ጊዜ እንዲሁ ነበር። በእኛ ዘመንም እንዲሁ ነው። እግዚአብሔር በመጨረሻ ጸጋውን አንቀበልም ያሉትን የሚያጠፋው ለዓለማት ካለው ምሕረት የተነሳ ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሮሜ 6:23። ሕይወት የጻድቃን ውርስ ሲሆን ሞት ደግሞ የኃጥአን ድርሻ ነው። ሙሴ ለእስራኤል እንዲህ አለ፣ ዛሬ ሕይወትንና መልካምነትን ሞትንና ክፋትን በፊትህ አኑሬአለሁ። ዘዳግም 30:15። በእነዚህ ጥቅሶች የተወሳው ሞት በአዳም ላይ የታወጀው ሞት አይደለም። ምክንያቱም ለመተላለፉ ቅጣት ሁሉም የሰው ዘር ይሰቃያልና። ይህ ከዘላለም ሕይወት ጋር በንጽጽር የቀረበው ሁለተኛው ሞት ነው። የአዳም ኃጢአት ባስከተለው ውጤት ሞት በሰው ዘር ሁሉ ላይ አለፈ። ሁሉም በተመሳሳይ ወደ መቃብር ይወርዳሉ። የድነት ዕቅድ ባለው አቅርቦት አማካኝነት ደግሞ ሁሉም ከመቃብራቸው ይነሳሉ። ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ደግሞም እነዚህ ሰዎች ሁሉ ጻድቃንና ኃጥአን ከሙታን እንደሚነሱ በእግዚአብሔር ተስፋ አለኝ። ስለዚህ በእግዚአብሔርና በሰው ፊት ንጹሕ ሕሊና እንዲኖረኝ ሁል ጊዜ እጥራለሁ። የሐዋርያት ሥራ 24:15። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። አንደኛ ቆሮንቶስ 15:22። ከመቃብር በሚነሱት ሁለት መደቦች መካከል ግን ልዩነት ተደርጓል። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና። ዮሐንስ 5:28። ለሕይወት ትንሣኤ ይነሱ ዘንድ የተገባቸው ሆነው የተቆጠሩ እነርሱ የተባረኩና የተቀደሱ ናቸው። ሁለተኛው ሞት በእነርሱ ላይ ሥልጣን የለውም። ራእይ ምዕራፍ 20 ቁጥር 6። ንስሐ በመግባት በእምነት ይቅርታ ያላገኙ እነርሱ ግን የመተላለፍን ቅጣት፣ የኃጢአትን ዋጋ መቀበል አለባቸው። በሚፈጀው ጊዜና በጥንካሬው የተለያየ የሆነ እንደ ሥራቸው መጠን ይቀጣሉ። ነገር ግን በስተመጨረሻ ዕጣቸው በሁለተኛው ሞት የሚደመደም ይሆናል። ከፍርዱና ከምሕረቱ ጋር ስሙም በሆነ መልኩ ኃጢአተኛን ከነ ኃጢአቱ ያድን ዘንድ ለእግዚአብሔር የማይቻለው ከሆነ የተገባው እንዳልሆነ ራሱ ኃጢአተኛው ያረጋገጠውን በመተላለፉ ምክንያት ያጣውን ሕያውነት እንዳይኖረው ያስቀርበታል። በመንፈስ የተመራው ጸሐፊ እንዲህ ይላል፣ ለኃጢአተኛ ጥቂት ጊዜ ቀረው፣ አይገኝም። ቦታውን ትሻለህ፣ አታገኘውም። ሌላውም ደግሞ እንዲህ ይናገራል፣ እንዳልነበሩም ይሆናሉ። መዝሙር 37:10፣ አቢን መጽሐፍ 16። በክፉ ሥራቸው ተሸንፈው ተስፋ ወደሌለው ወደ ዘላለማዊው መረሳት ይዘቅጣሉ። በእነርሱ መዘዝ ከመጣው ሐዘንና ውድመት ሁሉ ጋር በእንዲህ ሁኔታ ኃጢአት መጨረሻው ይበጅለታል። መዝሙረኛው እንዲህ ይላል፣ ዝንጎዎችንም ክፉዎችንም አጠፋ፣ ስማቸውንም ከዘላለም እስከ ዘላለም ደመሰሰ። ጠላቶች በጦር ለዘላለም ጠፉ። ኦ ጠላት ሆይ ውድመቶች ለዘላለም አበቁ። መዝሙር 9:5ና 6። በክፉ ሥራቸው ተሸንፈው ተስፋ ወደሌለው ወደ ዘላለማዊ መረሳት ይዘቅጣሉ። በእርሱ መዘዝ ከመጣው ሐዘንና ውድመት ሁሉ ጋር በእንዲህ ሁኔታ ኃጢአት መጨረሻው ይበጅለታል። ዮሐንስ በራእይ መጽሐፍ ስለ ዘላለማዊው መንግሥት ወደፊት በናፍቆት ሲመለከት በአንዲት በጥላቻ ኖታ እንኳን ያልተረበሸ ዓለም አቀፋዊ የምስጋና ዜማ ሰምቷል። በሰማይና በምድር ያለ እያንዳንዱ ፍጡር ለእግዚአብሔር ክብር ሲሰጥ ይሰማ ነበር። ራእይ 5:13። ፈጽሞ በማይቆም ስቃይ እየተንከላወሱ ወይም እየተንፈራፈሩ እግዚአብሔርን የሚሳደቡ የጠፉ ነፍሳት ከእንግዲህ አይኖሩም። በሲኦል ያሉ ጎስቋላ ፍጡራን ማንቋረር ከዳኑት መዝሙሮች ጋር አይሰባጠርም። ከተፈጥሯዊ አለመሞት ወይም natural immortality መሰረታዊ ስህተት ላይ የተደገፈ በሞት ጊዜ ንቃተ ሕሊና እንደነቃ የሚቆይበት ወይም የማይሞትበት አስተምሮ አለ። ይህ አስተምሮ ልክ እንደ ዘላለማዊ ስቃይ አስተምሮ ሁሉ የመጽሐፍ ቅዱሳትን ትምህርቶች ምክንያት የሚለውን ወይም የሰብአዊነትን ስሜቶች የሚቃረን ነው። በስፋት ተቀባይነት እንዳለው እምነት ከሆነ በሰማይ ያሉት የተዋጁት በምድር የሚከናወነውን ሁሉ በተለይም ትተዋቸው የሄዱትን ወላጆቻቸውን ሕይወት በቅርበት እንደሚያውቁት ያትታል። በሕይወት ያሉት የሚገጥሟቸውን ችግሮች ማወቃቸው፣ በሚወዷቸው የሚፈጽሙትን ኃጢአቶች መመልከታቸው ሐዘንን፣ ቅር መሰኘትን እንዲሁም የሕይወትን ሰቆቃ ሁሉ ሲገዳደሩ ማየታቸው ለሞት እንዴት የደስታ ምንጭ ሊሆን ይችላል? ምን ያህል የሰማይ ተድላ ነው በወላጆቻቸው ላይ በሚያንዣብቡት ዘንድ የሚጣጣመው። እስትንፋስ አካልን እንደለቀቀች ንስሐ ያልገባው ነፍስ ለሲኦል ነበልባል ትገበራለች የሚለውስ እምነት ምን ያህል የሚሰቀጥጥ ነው? ያልተዘጋጁትና ወደ ሞት የሚወርዱት ጓደኞቻቸው ወደ ዘላለማዊ ሕመምና ኃጢአት ሲገቡ ያዩ ዘንድ ወደ ምን አይነት የስቃይ ዲካ መጥለቅ ይኖርባቸዋል? በዚህ አስጨናቂ ሐሳብ ምክንያት ብዙዎች ወደ እብደት ተገፍተዋል። እነዚህን ነገሮች በተመለከተ መጽሐፍ ቅዱስ ምን ይላል? ሰው በሞተ ጊዜ እንደማያውቅ ዳዊት ይናገራል። መንፈሱ ወይም እስትንፋሱ ትወጣለች፣ ወደ መሬትም ይመለሳል። በዚያን ቀን ትምክቱ ወይም ሐሳቡ ሁሉ ይጠፋል። መዝሙር 146:4። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም። ፍቅራቸው፣ ጥላቸውና ቅናታቸው ጠፍታለችና ከፀሐይም በታች በሚሠራው ነገር ለዘላለም ፈንታ የላቸውም። ሥራና ሐሳብ ጥበብና ዕውቀትም አንተ ወደምትሄድበት በሲኦል አይገኝምና። መክብብ 9:5 ቁጥር 6 እና ቁጥር 10። ስለ ጸሎቱ መልስ የሕዝቅያስ ሕይወት በ15 ዓመት በተራዘመ ጊዜ ውለታ የማይረሳው ንጉሥ ስለ ታላቅ ምሕረቱ ለእግዚአብሔር የምስጋና መታሰቢያ ተቀኘ። በዚህ መዝሙር ደስ የተሰኘበትን ምክንያት ይናገራል። ሲኦል አያመሰግንህምና ሞትም ምስጋና አይሰጥህምና። ወደ ሲኦል የሚወርዱ እውነትን ተስፋ አያደርጉም፣ ሕያው ያመሰግንሃል እንደኔ ዛሬ። ኢሳይያስ 38:18 እና 19። በብዛት ተቀባይነት ያለው የሥነ መለኮት ሰማይ እንደሆኑ ወደ ተድላ እንደገቡ እንዲሁም በማይሞት አንደበት እግዚአብሔርን እንደሚያመሰግኑ ያትታል። ሕዝቅያስ ግን በሞት ውስጥ እንደዚህ ያለ ውብ ተስፋ ያይ ዘንድ አልቻለም። የመዝሙረኛው ምስክርም ከእነርሱ ቃላት ጋር ይስማማል። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? ሙታንና ወደ ዝምታ የሚወርዱት ሁሉ እግዚአብሔርን አያመሰግኑትም ይላል። መዝሙር 6:5፣ 115 እና 17። ጴጥሮስ በጴንጤቆስጤ ቀን የሃይማኖት አባት ዳዊት እንደሞተም እንደተቀበረም መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው፣ ዳዊት ወደ ሰማይ አልወጣምና ሲል ተናግሯል። የሐዋርያት ሥራ 2:29። እስከ ትንሣኤ ድረስ ዳዊት በመቃብር የመቆየቱ እውነታ ጻድቃን ሲሞቱ ወደ ሰማይ እንደማይሄዱ ያረጋግጥልናል። በመጨረሻ ዳዊት በእግዚአብሔር ቀኝ መቆም የሚችለው ክርስቶስ ከሞት በመነሳቱ ምክንያት በትንሣኤ አማካኝነት ብቻ ነው። ጳውሎስ እንዲህ ብሏል፣ ሙታን ባይነሱ ክርስቶስ ደግሞ አልተነሳምና። ምክንያቱም ሙታን ካልተነሱ ክርስቶስም አልተነሳም። ክርስቶስም ካልተነሳ እምነታችሁ ከንቱ ነው፣ እናንተም እስካሁን ድረስ ከነ ኃጢአታችሁ አላችሁ ማለት ነው። እንዲህም ከሆነ በክርስቶስ ያንቀላፉት ጠፍተዋል ማለት ነው። አንደኛ ቆሮንቶስ 15:16-18። ላለፉት 4000 ዓመታት ጻድቃን ሲሞቱ በቀጥታ ወደ ሰማይ የሄዱ ከሆነ ትንሣኤ ከሌለ በስተቀር በክርስቶስ የተኙ ደግሞ ፈጽመው ጠፉ በማለት እንዴት ጳውሎስ ተናገረ? እንዲያማ ከሆነ ትንሣኤ አስፈላጊ አይሆንም። ሰማዕቱ ቲንዳል ሙታን ተኝተው የሚቆዩበትን አስተምሮ በመደገፍ ለተቃዋሚው ጳጳስ ሲናገር፣ አንተ እነርሱን ለቀው የሚሄዱትን ነፍሳት በሰማይ በሲኦልና በጊዜያዊ ማቆያ ስፍራ ወይም purgatory እንዳሉ ማድረግ ክርስቶስና ጳውሎስ ትንሣኤ እንዳለ ያረጋገጡበትን መከራከሪያ የሚያፈርስ ነው። ነፍሳት በሰማይ ከሆኑ መላእክት እንደሆኑ ሁሉ በመልካም ሁኔታ የማይሆኑበትን ምክንያት እስኪ ንገረኝ። እንዲያ ከሆነ ደግሞ ትንሣኤ የመኖሩ አስፈላጊነት ወይም ዓላማ ምንድን ነው? ብሏል። ዊሊያም ቲንዳል Perfect to New Testament Retained in British Reformers, Tyndale Fresh Banners, page 349። በሚሞትበት ጊዜ ይገኛል ተብሎ ተስፋ የሚደረግበት ዘላለማዊ ደስታ የመጽሐፍ ቅዱስ አስተምሮ የሆነው ትንሣኤ በስፋት ቸል እንዲባል እንዳደረገ የማይካድ ሐቅ ነው። ይህ ዝንባሌ በዚህ ምዕተ ዓመት መጀመሪያ በዶክተር አዳም ክላርክ ተወስቷል። የትንሣኤ አስተምሮ የሚያስከትለው ውጤት ከአሁኑ ጊዜ ይልቅ በጥንታዊ ክርስቲያኖች ዘንድ የተሻለ ነው ተብሎ ይታሰብ የነበረ ይመስላል። ጥንታውያን የተሻለ ትኩረት ይሰጡት ነበር። ይህ እንዴት ሆነ? ሐዋርያት በቋሚነት ስለዚህ ጉዳይ አጥብቀው ይናገሩ ነበር። በእርሱም አማካኝነት የእግዚአብሔር ተከታዮች እንዲተጉ፣ እንዲታዘዙና ደስተኛ እንዲሆኑ ያደፋፍሯቸው ነበር። ከእነርሱ በኋላ የመጡት የአሁኖቹ ደግሞ የሚጠቀሱት አልፎ አልፎ ነው። ሐዋርያት እንደሰበኩት እንዲሁ ጥንታዊ ክርስቲያኖች አመኑ። እኛም እንደምንሰብከው እንዲሁ ሰሚዎቻችን ያምናሉ። በወንጌል ከዚህ የበለጠ ትኩረት የተሰጠው አስተምሮ የለም። በአሁኑ የአሰባበክ አደረጃጀት ደግሞ እንደዚህ አስተምሮ ቸል የተባለ የለም። የትንሣኤ ግሩም እውነት በክርስቲያኑም ዓለም አልታይ እስኪል ድረስ ይህ ሁኔታ ቀጥሏል። አንድ ከፍተኛ የሃይማኖታዊ ጸሐፊ በአንደኛ ተሰሎንቄ 4:13-18 ባለው የቅዱስ ጳውሎስ ቃል ላይ አስተያየት ሲሰጥ እንዲህ አለ። ለተግባራዊ ምቾት ሲባል የጻድቃን ሟች አለመሆን ወይም immortality አስተምሮ ስለ ጌታ ዳግም ምጽአት አስተምሮ ያለውን ማንኛውንም የጥርጥር ቦታ ተክቶልናል። ስንሞት ጌታ ይመጣልና ልንጠነቀቅለትና ልንጠብቀው የሚገባን ያ ነው። ሙታን ከወዲሁ ወደ ክብር አልፈዋል። ለፍርዳቸውና ለደስታቸው መለከቱን አይጠብቁም። ከደቀ መዛሙርቱ ጋር ሊለያይ በተቃረበ ጊዜ ግን ኢየሱስ እነርሱ በቅርቡ ወደ እርሱ እንደሚመጡ አልነገራቸውም። እሄዳለሁ ቦታ አዘጋጅላችሁ ዘንድ አለ። በሄድኩም ቦታ ባዘጋጀሁላችሁ ጊዜ ዳግም እመጣለሁ፣ ወደ እኔም እወስዳችኋለሁ። ዮሐንስ 14 ቁጥር 2 እና 3። ጳውሎስም በተጨማሪ ይነግረናል። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ይላል አንደኛ ተሰሎንቄ 4:16-18። በመጨረሻም ስለዚህም እርስ በርሳችሁ በዚህ ቃል ተጽናኑ ይላል አንደኛ ተሰሎንቄ 4:16-18። በእነዚህ በሚያጽኑ ቃላትና የዩኒቨርሳሊስቱ አገልጋይ በተናገረው መካከል ምን ያህል ሰፊ መቃረን አለ። የኋለኛው ዩኒቨርሳሊስቱ ያዘኑትን ጓደኞቹን ሲያጽናና የሞተው ምኑንም ያህል ኃጢአተኛ የነበረ ቢሆንም የመጨረሻ እስትንፋሱን ሲተነፍስ በመላእክት መካከል ተቀባይነት እንደሚያገኝ አረጋገጠላቸው። ጳውሎስ ደግሞ ወንድሞቹን የሚያመላክተው ወደፊት ስለሚሆነው የጌታ መምጣት የመቃብር ሰንሰለት ተሰብሮ በክርስቶስ የሞቱ ለዘላለም ሕይወት እንደሚነሱ ነው። ማንም ወደ ተባረኩት እልፍኞች ከመግባቱ በፊት ጉዳያቸው መመርመር፣ ባህሪያቸውና ስራቸው በእግዚአብሔር ፊት እየታየ ማለፍ አለበት። ሁሉም የሚዳኙት በመጽሐፍ ተጽፎ እንደተነገረው ነው። ዋጋቸውም እንደ ስራቸው ነው። ይህ ፍርድ በሞት ጊዜ የሚከናወን አይደለም። የጳውሎስን ቃላት ልብ በሉ። ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱ ከሙታን በማስነሳቱ ሁሉን አረጋግጧል። የሐዋርያት ሥራ 17:31። እዚህ ላይ ሐዋርያው በግልጽ እንዳስቀመጠው ዓለም የሚፈረድበት ወደፊት የሚሆን የተዘጋጀ የተለየ ጊዜ አለ። ይሁዳ ስለዚህ ጊዜ ሲናገር መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ድረስ ጠብቋቸዋል። እንደገናም የሄኖክን ቃላት በመጥቀስ እነሆ እግዚአብሔር ይመጣል ከአእላፋት ቅዱሳን ጋር በሁሉ ይፈርድ ዘንድ ይሁዳ 6:14-15። ዮሐንስም ሙታንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ፣ መጻሕፍትም ተከፈቱ፣ ሌላ መጽሐፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ራእይ ምዕራፍ 20 ቁጥር 12። ነገር ግን የሞቱት በሰማይ ያለውን ተድላ አያጣጥሙም ወይም በሲኦል ነበልባል ውስጥ እየተንፈራፈሩ ከሆነ ወደፊት የሚመጣ ፍርድ አስፈላጊነቱ ምንድን ነው? በእነዚህ አስፈላጊ ነጥቦች ላይ ያሉ የእግዚአብሔር ትምህርቶች የማይታወቁ ወይም እርስ በርሳቸው የሚጣረሱ አይደሉም። በተራ ሰዎች የሚስተዋሉ ናቸው። ምን አይነት ሐቀኛ አእምሮ ነው በአሁኑ ጽንሰ ሐሳብ ውስጥ ጥበብም ሆነ ፍትሕ ሊያይ የሚችለው? ጻድቃን ከእርሱ ጋር አብረው ምናልባትም ለረጅም ዘመናት ከኖሩ በኋላ የፍርድ ሰዓት ጉዳያቸው ተመርምሮ አዎን አንተ መልካም ባሪያ የታመነ ግባ ወደ ጌታህ ደስታ የሚለውን ምርቃት ወይም ባርኮት ይቀበላሉን? ኃጢያን ደግሞ ከመሰቃያ ስፍራቸው ተሰባስበው ዓለሙን ሁሉ ከሚፈርደው ዘንድ ከእኔ ሂዱ እናንተ ርጉማን ወደ ዘላለማዊ እሳት የሚለውን ቅጣት ይቀበላሉን? ኦ ከባድ ቀልድ! በእግዚአብሔር ጥበብና ፍርድ ላይ የሚሰነዘር አሳፋሪ ክስ። የነፍስ አትሞትም ጽንሰ ሐሳብ ሮም ከእምነት የለሽነት ወይም ፓጋኒዝም በመዋስ ወደ ክርስትናው ዓለም ሃይማኖት ከቀላቀለቻቸው የሐሰት አስተምሮች አንዱ ነው። ሉተር ቁጥር ስፍር ከሌላቸው አስገራሚ የሮም ጳጳሳዊ አዋጆች ቁልል አዛባ ጋር መድቦታል። ሙታን ምንም አያውቁም በሚለው በመክብብ በሚገኘው የሰለሞን ቃል ላይ የተሐድሶ አራማጁ ሐሳብ ሲሰጥ እንዲህ ይላል።
ሙታን የማይሰሙ ለመሆናቸው ሌላኛው ማረጋገጫ። ስለዚህ ሰለሞን የሚያስበው ሙታን ሙሉ በሙሉ እንደተኙና ምንም ነገር እንደማያስቡ ነው። ቀናትንም ሆነ ዓመታትን ሳያሰሉ ተጋድመዋል። በሚነቁበት ጊዜ ግን እንዲያውም ለአንድ አፍታ ተኝተው እንደነበረ ይሰማቸዋል።
በሞት ጊዜ ጻድቃን ወደ ሽልማታቸው ወይም ኃጢያን ወደ ቅጣታቸው እንደሚሄዱ የሚናገረው አረፍተ ነገር በቅዱሳት መጻሕፍት ውስጥ የትም አይገኝም። የሃይማኖት አባቶችና ነቢያትም እንደነዚህ አይነት ማረጋገጫ ትተው አላለፉም። ክርስቶስና ሐዋርያቱም ምንም ፍንጭ አልሰጡም። የሞቱ ወዲያውኑ ወደ ሰማይ እንደማይሄዱ መጽሐፍ ቅዱስ በግልጽ ያስተምራል። እስከ ትንሣኤ ድረስ የሚተኙ እንደሆኑ ነው የተነገረላቸው። አንደኛ ተሰሎንቄ 4:14፣ ኢዮብ 14:10-12። መክብብ 12 ቁጥር 6 እንደተገለጸው የብሩ ድሪ በሚበጠስበት የወርቁም ኩስኩሳት በሚሰበርበት በዚያ ቀን የሰው ሐሳብ ይጠፋል። ወደ መቃብር የሚወርዱ እነርሱ በዝምታ ናቸው። ከፀሐይ በታች ስለሚከናወነው ከእንግዲህ አንዳች ነገር አያውቁም። ኢዮብ 14:21። ለደከሙ ጻድቃን የተባረከ ዕረፍት ጊዜ ቢረዝምም ቢያጥርም ለእነርሱ ግን እንደ አፍታ ነው። ይተኛሉ፣ ወደ ክቡር ዘላለማዊነትም ይገቡ ዘንድ በእግዚአብሔር መለከት ይቀሰቀሳሉ። መለከት ይነፋልና ሙታንም ያለ ጥፋት ይነሳሉ። ይህም የሚጠፋው የማይጠፋውን በለበሰ ጊዜ፣ ይህም የሚሞተው የማይሞተውን በለበሰ ጊዜ፣ የዛን ጊዜ የተጻፈው ነገር ይፈጸማል። ሞት በመሸነፍ ተዋጠ።
አንደኛ ቆሮንቶስ 15 52-55። ከጥልቅ እንቅልፋቸው ሲጠሩ ሳለ ካቆሙበት እንደገና ማሰብ ይጀምራሉ። የመጨረሻው ስሜት ድንገተኛ የሞት ሕመም ነበረ። በመቃብር ኃይል ስር የወደቁ እንደሆነ የተሰማቸው የመጨረሻው ሐሳብ። ከመቃብር ሲነሱ የመጀመሪያው ሐሳብ የደስታ ሐሳብ፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? በሚለው የአሸናፊነት ጩኸት ያስተጋባል። አንደኛ ቆሮንቶስ 15 52-55። ታላቁ ተጋድሎ ምዕራፍ 34 ይቀጥላል።